ሰላም የፕሮግራሜ ተከታዮች፣ ዛሬ ይዤላችሁ የቀረብኳት ምንድን ነው? የወተት ላሞች የመኝታ አገልግሎት አልጋቸው እንዴት መሆን አለበት? የወተት ላሞች በተለይ ወተት ምርታቸው ከፍ እንዲል፣ ምርታቸው እንዲጨምር እንዴት አድርገን እንክብካቤ ማድረግ አለብን? በተለይ ጉዝጓዛቸው፣ በተለይ መኝታቸው እንዴት ማድረግ አለብን የሚለውን ይዤላችሁ ቀርቤያለሁ። እንግዲህ አንድ የወተት ላም በመኝቷ ሰዓት መኝቷ እንዴት መዘጋጀት አለበት? በቂ ሰጋቱራ ልናደርግላቸው ይገባል። ለምንድን ነው ይሄ ሰጋቱራ የሚጠቅመው? ከፍተኛ ወተት ምርት እንዲጨምሩ ያደርጋል። ጤናቸው እንዲስተካከል ያደርጋል። በተለይ የኮርማ ፍላጎትን እንዲያመጡም ያግዛቸዋል። ስለዚህ ሁልጊዜ ምን ማድረግ አለብን? ላሞችን ጥሩ ጉዝጓዞ፣ ጥሩ መኝታ ማድረግ አለብን። ምክንያቱም ላሞች በቀን ወደ 14 ሰዓት ውስጥ፣ በ24 ሰዓት ውስጥ ወደ 14 ሰዓት በመኝታ ማሳለፍ አለባቸው። ይህ ደግሞ ለምን ይጠቅማል? ቅድም እንዳልኳችሁ የምግብ ፍላጎታቸው፣ ምግብ መንሸራሸር እንዲኖር፣ የወተት ምርት እንዲጨምሩ፣ በተለይ ከፍተኛ ድካም እንዳይሰማቸውና የኮርማ ፍላጎታቸው በአግባቡ እንዲመጣ ያደርጋል። አንድ የወተት ላም በቀን ውስጥ 14 ሰዓት ካረፈች በየጊዜው የ4 ሊትር ወተት ጭማሪን ታሳያለች። ስለዚህ ሁልጊዜ ምን ማድረግ አለብን? ላሞቻችንን ጥሩ ጉዝጓዞ በደንብ ለመኝታቸው ምቹ እንዲሆን ማዘጋጀት መቻል አለብን ማለት ነው። በተለይ ላሞች ምንድነው ይሄ የመኝታ አገልግሎታቸው በ14 ሰዓት ውስጥ ወደ 7 ጊዜ እየተነሱ እየተቀመጡ ነው የሚተኙት። ስለዚህ ምን መሆን አለበት ማለት ነው? ይህን 7 ጊዜ ሲተኙ፣ ሲነሱ፣ ሲቀመጡ 300፣ 250፣ 400 ኪሎ ግራም ስላላቸው ጉልበታቸው ከመሬት ጋር እየተቃጀ ሲነሱ ሲጋጩ ምን ይሆናሉ? ጉልበታቸው ያብጣሉ፣ ጉልበታቸው ይቆስላል። አሁን እነዚህ ላሞች አያችሁ ጉዝጓዛቸው እንዴት እንደሆነ በደንብ ሰጋቱራ አለው፣ ጥሩ የአየር ዝውውር አለው። እበቱ ምንድነው? በቀጥታ ከኋላ ነው የሚወድቀው። ስለዚህ እዚህ ሰጋቱራ ላይ ሲሆኑ ምን ይሆናሉ? ጡታቸው ንጹህ ይሆናል፣ ገላቸው አይቆሽሽም። በደንብ ነው የሚተኙት። ጥሩ እረፍት ያደርጋሉ። ጥሩ እረፍት ያደረገች ላም ጥሩ የምግብ መንሸራሸር በሰውነቷ ውስጥ ይከሰታል ማለት ነው። በተለይ በተለይ ላሞች በጨጓራቸው ውስጥ ምን አለ? Harmful bacteria እና useful ባክቴሪያዎች አሉ። እነዚህ ነገሮች በአብዛኞቹ ለምግብ ውህደት ለሰውነታቸው በጣም አስቸጋሪ፣ በጣም አስፈላጊ ነገሮች ናቸው እና እነዚህ ውህደቶች በቀላሉ እንዲሰራጩ እንዲተገበሩ ስለሚያደርግ ሁልጊዜ ምን ማድረግ አለብን? ለላሞቻችን ጥሩ ሰጋቱራ፣ ጥሩ የመተኛ ሁኔታዎችን ማመቻቸት መቻል አለብን። ይህን የማናረግ ከሆነ ምርታቸው በጣም በከፍተኛ ሁኔታ ይቀንሳል። የኮርማ ፍላጎት አያሳዩም። ወተት ምርታቸው በቀነሰ ቁጥር ደግሞ ለከፍተኛ ኪሳራ እንጋለጣለን። ስለዚህ ሁልጊዜ ምን መስጠት አለብን ማለት ነው? ቅድም የነገርኳችሁን ነገሮች በሙሉ በዝርዝር በደንብ ማዘጋጀት አለብን። በተለይ በተለይ ላሞች በጣም ከፍተኛው ችግራቸው ምንድን ነው? ውሃ በደንብ መጠጣት መቻል አለባቸው። ውሃዎች በሰውነታቸው ውስጥ ያሉት ባክቴሪያዎች በአግባቡ እንዲካሄዱ ያደርጋል። አሁን እዚህ ላይ የምናያቸው ላሞች ደግሞ እንደምታዩቸው እዛ ወጥተው ወለሉ ላይ ተኝተዋል። እንግዲህ እነዚህ ላሞች በሚተኙበት ቦታ ላይ ጥሩ ጉዝጓዝ አለመኖሩ እየተዟዟርን የምናየው ምንድን ነው? እግራቸው መቁሰል፣ ቁርጭምጭሚታቸው ቆስሏል፣ ቁስላቸው አለ፣ መተኛት አይችሉም። የሚተኙትበት ቦታ ላይ ሰጋቱራ አለመኖር ወይም ደግሞ አልጋ አለመኖር እንደምታዩት ቁርጭምጭሚቷ ቆስሏል፣ አብጧል፣ መግል ይዟል፣ ሰውነታቸውም ከስቷል። በዛ በኩል ደግሞ ስትዞር ስናይ ምን ይሆናል ማለት ነው? ገላዋ መኝታ ላይ ቁጭ ብድግ በማድረጓና ቅድም እንደነገርኳችሁ 14 ሰዓት ሙሉ ማረፍ ሲገባት ግን ምቹ ሁኔታ ስለሌለ ግን መሬት ላይ ስለሚጋጩ ስለሚነሱ እንደዚህ ቆስለው እንደዚህ ደምተው እድሜያቸውም አጭር ነው የሚሆነው። ይሄ አሁን ኢንፌክሽን ወደ ምን ይቀየራል? ወደ ሌላ complicated infection ይቀየርና የወተት ምርቷ ይቀንሳል። ኮርማ መያዝ አትችልም። ምርት ሳናገኝባት ትሞታለች። ስለዚህ ሁልጊዜ ማድረግ አለብን፣ የላሞችን ደህንነት በደንብ መጠበቅ አለብን። እንደዚህ አይነት ቁስለቶች ደግሞ ሲሆኑ ቶሎ ሕክምና መስጠት መቻል አለብን። ለዚህ ነው ላሞችን አልጋቸውን ሁልጊዜ በደንብ ማዘጋጀት አለብን የምንለው። የላሞች መኝታን ባዘጋጀን ቁጥር እንደዚህ የመረቀዘ ቁስል አይኖርም። ቁርጭምጭሚቷ እንዴት እንዳበጣያችሁ እግሮቿ በሙሉ ነፍርቀዋል። እነዚህ ላሞች ሁሉንም ዞረ ተዟዙረን ስናያቸው ምን ሆነዋል? ገላቸው አካባቢ ላይ በተለይ ገላቸውን ስናጥብ በቢላዋ ነገር መንካት መፋቅ የለብንም። ምንም እንኳን እበቱ ገላቸው ላይ ቢሆንም። እዚህ ጋርም የምናያቸው ላሞች በአብዛኞቹ ቆመዋል። ለምንድን ነው የቆሙት? ምቹ ሁኔታ ስለሌለ ነው። ስለዚህ እዚህ ጋር የምናያት ሆዷ ባዶ ነው። እነዚህ ላሞች መተኛት ፈልገው ሳይሆን የግድ ሆኖባቸው ነው የተኙት። ታያላችሁ ቦታው እንዴት እርጥበት እንዳለው፣ ታያላችሁ ቦታው ላይ እንዴት እበት እንዳለ፣ በጣም ኃይለኛ ቅዝቃዜ አለ። ይህን ቅዝቃዜ ግን በዚህ ባላቸው ኪሎ እረፍት ካላደረጉ ምን ይሆናሉ ማለት ነው? ለተለያየ የጤና ችግር ይጋለጣሉ። ስለዚህ የግድ ሆኖባቸው ነው እንጂ የተኙት ፈልገውት አይደለም። እዚህ ጋር የምታዩት ቆሻሻ ነገር በሙሉ ለላሞች ለጤና ችግር በጣም ትልቅ ቀውስ ነው። የጡት በሽታ ያመጣባቸዋል። ገላችሁ እንዳለ ታፋችሁ አካባቢ በሙሉ ከፍተኛ እርጥበት አለ። የወተት ምርት እንዲበላሽ ያደርጋል። የጡት በሽታ እንዲመጣ ያደርጋል። ስለዚህ ምን መሆን አለበት? ይሄ መኝታቸው ላይ በደንብ ሰጋቱራ መነስነስ መቻል አለብን። ይህን ሰጋቱራ ካልነሰነስን ላሞቹ አይተኙም። እዚህ ጋር አሁንም የምናያት ላምም የግድ መተኛት ስላለባት ነው እንጂ የተኛችው ፈልጋ አይደለም። እዚህ ገላቸው ላይ ያሉት ቆሻሻ ነገሮች በሙሉ እረፍት ይነሳቸዋል። ምርታቸው እንዲቀንስ ያደርጋሉ። የኮርማ ፍላጎት እንዳያሳዩ ያግዳቸዋል። በተለይ በተለይ በሰውነታቸው ውስጥ የሚብላሉ ምግቦች እንዳይብላሉ ያደርጋል። ስለዚህ እንደዚህ በደንብ ጉዝጓዝ ልናደርግላቸው ይገባል። እዚህ ጋር አሁን ጉዝጓዝ ለማድረግ ፈለግኩ፣ ምንም ጉዝጓዝ የለም። ስለዚህ በየቦታው ላይ ያለን ሁኔታ ምን መሆን አለበት? ላሞች እረፍት እንዲያረጉ ሰዎች እንቅስቃሴ ማቆም አለብን። በደንብ ጉዝጓዝ አድርገን እንዲተኙ ማድረግ አለብን። ይህን ስናደርግ ነው የወተት ላሞች ምርታቸው ከፍ የሚለው። አለበለዛ ግን በቤት ውስጥ ጥሩ የአየር ዝውውር ከሌለ፣ በተለይ መኝታቸው እረፍት ካላደረጉ ምርት አይኖረንም፣ ስራችንም በጠቅላላ ይበላሻል። ስለዚህ ምን መሆን አለበት? እዛ ቦታ ጋር እርጥበት ካለ እዚህኛው ቦታ ጋር ደግሞ አምጥተን ሰጋቱራ በደንብ አንጥፈን አልጋቸውን ገዝተን እንዲተኙ ማድረግ አለብን። 14ቱን ሰዓት እረፍት ባላደረጉ ቁጥር የእኛ ምርት ይጎዳል፣ የላሞቻችን ሕይወት ይስተጓጎላል። ላሞች በወለዱ በ5 ወር በ6 ወር ውስጥ የኮርማ ፍላጎት አንስተው ዘር መያዝ ሲገባቸው አይይዙም። ለዚህ ነው በተደጋጋሚ ለምን እረፍት አያደርጉም? መኝታው ምቹ አይደለም። ባላረፉ ቁጥር ደግሞ ምን ይሆናሉ? በጣም በጣም ለከፍተኛ የጤና ጠንቅ ይጋለጣሉ። እዚህ ጋር የምታዩዋቸው አሁንም ደግሜ ደጋግሜ የምነግራችሁ ግዴታ ሆኖባቸው ነው። ምክንያቱም የያዙት ኪሎ 500 600 ኪሎን ይዘው በዚህ 24 ሰዓት ውስጥ 14ቱን ሰዓት ማረፍ ሲገባቸው በ14ቱ ሰዓት ውስጥ ደግሞ ወደ 7 ጊዜ 8 ጊዜ ቁጭ ብድግ ይላሉ። ስለዚህ ምን መሆን አለበት ማለት ነው? እረፍት ማድረግ መቻል አለባቸው። በዚህ 14 ሰዓት ውስጥ 6ቱ ሰዓት ምንድን ነው? ምግብ የሚበሉበት ነው። 6ቱ ሰዓት። ከ6ቱ ሰዓት ደግሞ 2ቱ ሰዓት ተኩል እስከ 3 ሰዓት ያለው ደግሞ የተለያየ እንቅስቃሴ የሚያደርጉበት ነው። ለምሳሌ የአለባ ሰዓታቸው አለ። 6ቱ ሰዓት ግን ምግብ መብላት አለባቸው። በገንዳቸው ውስጥ ምንም አይነት የምግብ ችግር ሊኖር አይገባም። ስለዚህ ላሞች ይሄን እረፍት ባደረግንላቸው ቁጥር ህይወታቸው የተስተካከለ ይሆናል። ረዥም ጊዜ ከኛ ጋር ይሆናሉ። አንድ የወተት ላም በእኛ ጋር ለመኖር ምን ያህል ጊዜ ያስፈልጋታል? ወደ 12 ዓመት 13 ዓመት ከኛ ጋር ይቆያሉ። ስለዚህ መኝታቸው በተስተካከለ ቁጥር፣ ምቾት በሰጠናቸው ቁጥር፣ የሚተኙበት ቦታ ንጹህ በሆነ ቁጥር እጅግ በጣም የተሻለ ሁኔታ እንዲያመጡ ስለሚያደርጋቸው ባካችሁ መኝታቸውን በደንብ ንጹህ አድርጉላቸው፣ የተሻለ ጤንነት እንዲኖራቸው፣ የወተት ምርታቸው ከፍ እንዲል። አሁን ያለው የወተት ዋጋ እንደምታውቁት ከፍ ብሏል። በጣም ጥሩ ነው ያለው። ስለዚህ ምንድነው ምግባቸው እንዲችሉ፣ እነሱም ጤነኛ እንዲሆኑ፣ እኛም እንድንጠቀም፣ ወተቱም ጤናማ ሆኖ ለማህበረሰብ እንዲዳረስ ንጽህናቸውን መጠበቅ አለ። በተለይ ጡታቸው አካባቢ ላይ ያለው ንጽህና በደንብ መንከባከብ አለ። ምርታቸው የተሻለ በሆነ ቁጥር እኛ ተጠቃሚ እንሆናለን። ላሞቹ ምን ይሆናሉ? በየጊዜው በየሰዓቱ ጥሩ ወተት ይሰጡናል። ሰውነታቸው የተስተካከለ ይሆናል። ስለዚህ ሁልጊዜ ምን ማድረግ አለብን? አልጋቸውን በደንብ ማዘጋጀት፣ የመኝታ ሰዓታቸውን በደንብ ማክበር። 14 ሰዓት ደግሜ ደጋግሜ እነግራችኋለሁ፣ 14 ሰዓት መተኛት አለባቸው። እነዚህ እንዴት እንደተኙ አያችሁ? እንዴት እንደተመቻቸው። መሬቱን ሙቃቸዋል፣ አይቀዘቅዛቸውም። ላሞቹ ደግሞ ሲተኙ በኪሏቸው ልክ ጸጥ ብለው ነው የሚተኙት። ይሄ ደግሞ መኝታ ምንን ያመጣል ማለት ነው? ጤናማ ሁኔታ በሰውነታቸው ውስጥ እየተካሄደ ነው። ይሄ ሙቀት አያገኙትም። ስለዚህ ሙቀቱ ምንድን ይጠቅማቸዋል? ምንም አይነት የሚረብሻቸው ነገር ስለሌለ 14 ሰዓት ባለፉ ቁጥር የወተት ምርታቸው የተሻለ ይሆናል። ጤናቸው የተሻለ ይሆናል። በደንብ በተኙ ቁጥር የምግብ ውህደታቸው ይፋጠናል። ስለዚህ ሁልጊዜ ምን መስራት አለብን? የላሞችን ደህንነት ለመጠበቅ በደንብ ጉዝጓዝ በደንብ ማዘጋጀት፣ ወፍራም ጉዝጓዝ፣ በተለይ ሰጋቱራ እጅግ በጣም አሪፍ ነው። ከፍተኛ ሙቀት አለው። በእርግጥ አልጋ መግዛት ከባድ ነው፣ ግን ሰጋቱራ ግን በደንብ ማድረግ አለብን። ይህን ባደረጉ ቁጥር የላሞቻችን ሕይወት የተሳካ ይሆናል። የኮርማ ፍላጎት በደንብ ያመጣሉ። ቶሎ ቶሎ ዘር ይይዛሉ። የወተት ምርታቸውም የተሻለ ይሆናል። ስለዚህ እንደዚህ በደንብ እንዲተኙልን፣ ጤናማ እንዲሆኑልን፣ ሁልጊዜ የተሳካ እንዲሆን ሰጋቱራ እጅግ በጣም አስፈላጊ ነው። ወይም ደግሞ የላሞች አልጋን በደንብ ልናዘጋጅ እንደሚገባ ለመንገር ነው። ፕሮግራሙ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ። ኃይሉ ቬት ነኝ። የተለያየ ጥያቄ ካላችሁ ጥያቄያችሁን ይዛችሁ ቅረቡልኝ። የምችለውን በሙሉ እገዛ አደርጋለሁ። የፕሮግራሜ ተከታታዮች በእንስሳት ሕክምና አያያዝ YouTube channel ላይ ጥሩ ነገሮች እንማራለን። አመሰግናለሁ።